On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። ወደ ጉዳዮቻችን እንሂድ። ያው ዮኮሬሽ የአርሰናል ተጫዋች መሆን የሚችልበት ስምምነት በአርሰናልና በስፖርቲንግ ሊዝበን መካከል ተደርሷል። ይህንን ተጫዋች በስተመጨረሻም እሱም የራሱ ለማድረግ የራስህ አታደርገውም እንዴ ተብሎም ተጋብዞ ማንቸስተር ዩናይትድ ሞክሮት ነበር። ግን መጨረሻ ላይ አርሰናልና ስፖርቲንግ ሊዝበን ስምምነት ላይ ደርሰዋል። የአርሰናልና የስፖርቲንግ ሊዝበንን ስምምነት ተከትሎ ማንቸስተር ዩናይትድ ዮኮሬሽ ላይ የነበረውን ነገር ሙሉ በሙሉ ይተዋል ማለት ነው። እቺ የመጨረሻ የምንላት ሙከራም ብትሆን አንዳንዶች ያንንም ቢሆን ከልቡ አላደረገውም፣ ግን በስፖርቲንግ ሊዝበን ተወትውቷል ብለው ደግሞ የሚነግሩሽ አሉ። ግን ማንቸስተር ዩናይትድ፣ ሩበን አሞሪም እና የማን ዩናይትድ ሰዎች እንዲሁም የእግር ኳስ ተንታኞች በአብዛኛው የሚያነሱት ነገር ተወደደም ተጠላም ማንቸስተር ዩናይትድ ስሙ ዮኬሬሽ አይሁን እንጂ ከብሪያን ኤምቤሞ እና ከማቲያስ ኩኛ ፊት የሚያቆመው 9 ቁጥር የግዴታ ይፈልጋል። ስሙ ሌላ ሊሆን ይችላል። ያንን ሚና ግን ለሆነ ለአዲስ የተሻለ አቅም ላለው ተጫዋች የመስጠት ጥረት ላይ ግን ማንቸስተር ዩናይትድ ነው ይላል። ይህንን በተመለከተ የምናምናቸው ተብለው የሚጠቀሱት ፋብሪዚዮ ሮማኖ እንደዚሁም ደግሞ ዴቪድ ኦርንስቲን እና ሌሎች ታማኝ የሚባሉት ሚዲያዎች ማንቸስተር ዩናይትድን ስራ ላይ ነው ይላሉ። በተለይ የብሪያን ኤምቤሞ ዝውውር ከተጠናቀቀና እሱንም ይዘው ወደ አሜሪካን ሀገር ከተጓዙ በኋላ ማንቸስተር ዩናይትዶች ወይ እዛ እያሉ ወይ ከዛ እንደተመለሱ አዲሱን 9 ቁጥር ቦታ ላይ የሚጫወት ተጫዋቻቸውን እንዲያገኙ መሰራት አለበት። ቢችል፣ ቢሳካለት፣ ማንቸስተር ዩናይትድ ቢሆንለት አስቀድሞ ማድረግ የሚፈልገው እጁ ላይ ካሉ እንዲሸኙ የሚጠበቁ ተጫዋቾች ሸኘት ሸኘት ቢያደርግ ነው። አሁን ማርከስ ራሽፎርድን ደሞዙን ሙሉ ባርሴሎና እንዲሸፍን አድርጎ በውሰት ስለሸኘ ማንቸስተር ዩናይትድ መዋስንም እንደ option እያየው ነው። ለአድማጮች ግልጽ ለማድረግ የዩናይትድ ቀጣይ የዝውውር target ኦች ሶስት የመጫወቻ ቦታዎች ናቸው። አንድ 9 ቁጥር ቦታ ላይ የሚጫወት ተጫዋች፣ ሁለት ግብ ጠባቂ፣ ሶስት ደግሞ መሀል ክፍሉ ላይ ለቡድኑ pace የሚጨምር ሰው ይፈልጋሉ። እነዚህ ናቸው ሶስት የማንቸስተር ዩናይትድ ቀጣይ ዋነኛ የዝውውር ትኩረቶች። ሊጨመር አይችልም እያልኩ አይደለም፣ ግን እነዚህን ለማከናወን ግን የተለየ priority ይሰጣል። ይህንን ካነሳን በኋላ የማንቸስተር ዩናይትድ 9 ቁጥር ቦታ ላይ ኦፕሽኖች እነማን ናቸው? ከዚህ በፊት ማንቸስተር ዩናይትድ ስሙ ይነሳ የነበረው ቅድም ያልኩሽ የዮኮሬሽ ጉዳይ አለ። ዮኬሬሽ አሁን ወደ አርሰናል ነው። እሱም አርሰናል first እንዳለ አርሰናልን ተቀላቅሏል። ሁለተኛ option የነበረው፣ በነገራችን ላይ last minute ላይ ማንቸስተር ዩናይትድ የሞከረው ዮኮሬሽን ብቻ እንዳይመስላችሁ ሁጎ ኢኪቴኬንም ሞክሯል። ዴቪድ ኦርንስቲን ይህንን አውቃለሁ ብሎ ጽፏል። ፋብሪዚዮ ሮማኖ ይህንን አውቃለሁ ብሎ ተናግሯል። እነ ስካይ ስፖርትስ እነ ESPN ም እንደነግረውናል። ሁጎ ኢኪቴኬ ላይ last minute ላይ ያደረገው ሙከራ የሊቨርፑል የበለጠና የቀደመ ስለነበረ ነው ያልተሳካ እንጂ የቻለውን አድርጓል። ስለዚህ ሁጎ ኢኪቴኬም ወደ ሊቨርፑል፣ ይሄም ዮኮሬሽም ወደ አርሰናል ስለሄዱ ማንቸስተር ዩናይትድ ሌላ አማራጭ የነበረው ቪክቶር ኦስሜሄን ነው። ቪክቶር ኦስሜሄን ደግሞ ከጋላት ሰራይ ጋር ጨርሷል። እነዚህ ወደ ሌላ ክለብ ዝውውራቸውን የጨረሱ፣ የመጨረስ ጫፍ ላይ ያሉ ሰዎችን ከማንቸስተር ዩናይትድ option ነት አሁን እናወጣቸዋለን ማለት ነው። እነዚህን ስናወጣ የሚቀሩን ኦፕሽኖች እነማን ናቸው? Currently ማንቸስተር ዩናይትድ እየሰራ የሚገኘው በዋናነት ሶስት ተጫዋቾች ላይ ነው እኔ ባለኝ መረጃ፣ በእኔ ክትትል። አንደኛው ቤንጃሚን ሼሽኮ ላይ ነው። Seriously እየሰራበት ነው ማንቸስተር ዩናይትድ። ፋብሪዚዮ ሮማኖም internal discussion በአርቢ ላይፕሲች እና በማንቸስተር ዩናይትድ መካከል መጀመሩን እየተናገረ ነው። ከተናገረ 2-3 ቀን ቆይቷል። ከ internal discussion በኋላ club to club offer ኦች ይኖራሉ። አንደኛው የሆነ ነገር ይደረግ ይላል፣ ሌላኛው የሆነ ነገር ይደረግ ይላል። ሁሉም ለየራሱ interest ይሰራል። ሁለተኛው ኒኮላስ ጃክሰን ነው። የኒኮላስ ጃክሰን ጉዳይ ከቼልሲ ወደ ማንቸስተር ዩናይትድ አሁን ባለው የተረጋገጠ መረጃ ማንቸስተር ዩናይትድ ብቻ አይደለም ኒኮላስ ጃክሰንን የሚፈልገው፣ ኒኮላስ ጃክሰን ማንቸስተር ዩናይትድን ይፈልጋል። እዚህ ውስጥ ግን ገፊ factor ኦች አሉ። ገፊ factor ኦቹ ምንድን ናቸው? ቼልሲ set ያደረገው price ለእኔ በጣም ገፊ factor ነው። ኒኮላስ ጃክሰን በፕሪሚየር ሊጉ በምንድን ነው የሚታወቀው? 80 ሚሊየን ወይ 100 ሚሊየን በሚያስወጣ አቅሙ ነው የሚታወቀው? ጉብዝናው ነው? ያን የመሰለ ልጅ ምናምን በሚያስብል ነው የሚታወቀው? እስከ 100 ሚሊዮን ፓውንድ ነው ቼልሲ እየጠራ ያለው፣ price set እያደረገ ያለው። ይሄ ማለት በ2024/25 እጅግ ውጤታማ ከነበረው ከአሌክሳንደር አይዛክ በ20 ሚሊዮን የሚያንስ ዋጋ እየተጠራበት ነው ማለት ነው። ይህ ልጅ መብቱ ነው። ግን ቼልሲ ይህንን ዋጋ የምሩን ይዞ ትቀጥላለሁ የሚል ከሆነ ማንቸስተር ዩናይትድ ይስማማል ወይ? ይችልሳል ወይ? ይችላል። የማንቸስተር ዩናይትድን financial limitation ከግምቱ ስናስገባው የመቻል እድሉን ያጠብብናል። ለዚህ ነው ገፊ factor ብዬ የማስቀምጠው እንጂ ሌሎች ፍላጎቶች መጥተው ማንቸስተር ዩናይትድ ስለ እኔ serious ነው ወይስ አይደለም የሚለውን ነገር ለማወቅ ሲል ቀዝቃዛ ፊት አሳይቷቸዋል አሉ ኒኮላስ ጃክሰን። በፕሪሚየር ሊጉ መቆየት፣ የዩናይትድን ቀይ ማሊያ መልበስ፣ ከአሞሪም ጋር መስራት፣ ማንቸስተር ዩናይትድን ለማሻሻል በሚደረገው ጥረት ውስጥ ሚና እንዲኖረው መፈለግ አለው። ሶስተኛው የማንቸስተር ዩናይትድ seriously consider እየተደረገ የሚገኘው አማራጭ ኦሌ ዋትኪንስን። ኦሊ ዋትኪንስ ለሱ ትንሽ ከባድ የሚሆነው፣ አስቸጋሪ የሚሆነው ብዬ የምወስደው እኔ የእድሜ ጉዳይ ነው። ለአጭር ጊዜ መፍትሄ ኦሊ ዋትኪንስ ላይ invest ማድረግ ለማንቸስተር ዩናይትድ will it be wise decision፣ የአስተዋይ ክለብ ውሳኔ ነው የሚሆነው የሚለውን ልናነሳ እንችላለን። አይመስለኝም እንጂ እነ ኮሎሙዋኒ፣ ራንዳል ኮሎሙዋኒ ከማን ዩናይትድ ጋር ተያይዘው ስማቸው የሚጠሩ ተጫዋቾች አሉ። እንደው ከቻልን ግን መጀመሪያ ሶስቱ ላይ focus አድርገን የተወሰኑ የተወሰኑ ነጥቦችን ብናነሳ፣ በቅደም ተከተል ለማንቸስተር ዩናይትድ የእውነት ማን ነው የሚሻለው? ፕሪሚየር ሊጉ ላይ ከነስህተቱ ያየነው ኒኮላስ ጃክሰን፣ ብዙ የተወራለት፣ ዛሬ ብቻ ሳይሆን ነገም የሱ ነው የተባለለት ቤንጃሚን ሼሽኮ ከአርቢ ላይፕሲች፣ በፕሪሚየር ሊጉ ሌላ የታየው ኦሊ ዋትኪንስ። ማንቸስተር ዩናይትድ ዘንድሮ የዝውውር ባህሪው ትንሽ ለየት የሚል የሚመስለኝ እስካሁን ድረስ ሁለት ትልልቅ የሚባሉ ዝውውሮችን ነው አይደል የፈጸመው፣ የማቲያስ ኩኛንና የብሪያን ኤምቤሞን። ሁለቱም በፕሪሚየር ሊጉ ሲጫወቱ የሚታወቁ፣ በፕሪሚየር ሊግ performance ኣቸው የማንቸስተር ዩናይትድን ትኩረት የሳቡና ዋጋ ተከፍሎባቸው ዩናይትድን የተቀላቀሉ ናቸው። ምን ትያለሽ?
አዎ፣ እኔም የማንቸስተር ዩናይትድን ጉዳይ በተመለከተ እንደተባለው የአጥቂ መስመር ላይ አንድ ተጫዋች ያስፈልጋል፣ ጥርጥር የለውም። ከዛ በተጨማሪ ደግሞ መሀል ሜዳ ላይና እንደገና ግብ ጠባቂውን በተመለከተ ማሰብ ይኖርበታል። ይህንን ጥያቄ ለአድማጮቻችን ብናቀርበው ማንቸስተር ዩናይትድ ለየትኛው ቦታ ላይ ቅድሚያ መስጠት አለበት? በአጥቂ መስመር ላይ ለሚጫወት ተጫዋች ነው ወይንስ መሀል ላይ ላለ ተጫዋች ነው ወይንስ ግብ ጠባቂ ነው የሚለውን በዚህ ጊዜ ላይ ለአድማጮቻችን ጥያቄ ብናቀርብ በየራሳቸው የሆነ የተለያየ መልስ ይኖራቸዋል። ግን ከዚህ በፊት አሞሪም የተናገሩትን ደግሞ ማስታወስ ያስፈልጋል ብዬ ነው ማስበው። ማንቸስተር ዩናይትድ የበለጠ ክፍተት ያለበት አንድም ጎል በሚያስቆጠር ተጫዋች ላይ ነው። ስለዚህ ጎል የሚያስቆጠር ተጫዋች ወደ ማንቸስተር ዩናይትድ መምጣት አለበት የሚል በጣም ጠንካራ የሆነ አቋም እንዳላቸው እናስታውሳለን። ደጋፊዎች ደግሞ ዝም ብለሽ ገምች የምትለኝ ከሆነ አሁን የብሪያን ኤምቤሞና የማቲያስ ኩኛ ወደ ማንቸስተር ዩናይትድ መምጣት ቀድሞ ግብ ጠባቂ ላይ ቢሰራ አይሻልም ወይ የሚል ሀሳብ የሚኖራቸው ይመስለኛል እኔ ሳስበው።
ምክንያቱም እነዚህ ሁለት ተጫዋቾች በወልቭስም ሆነ በብሬንትፎርድ በጣም ከፍተኛ የሆነ ጎል የማስቆጠር አቅም ያላቸው ናቸው። እውነት ለመናገር ወልቭስ ከፕሪሚየር ሊጉ እንዳይወርድ ያደረገው ማቲያስ ኩኛ ነው ብሎ አስተያየት መስጠትም የሚቻል ይመስለኛል። በኤምቤሞን በኩል ደግሞ እንደምናውቀው 20 ጎል ያስቆጠረ ተጫዋች ነው። ይሄ በፕሪሚየር ሊጉ የተወሰኑ ተጫዋቾች ናቸው በአንድ የውድድር ዓመት ይሄንን ማድረግ የሚችሉት፣ ከነዛ ውስጥ አንዱ ነው ማለት ነው። ስለዚህ የእነዚህ የሁለት ተጫዋቾች መኖር ማንቸስተር ዩናይትድ ብዙ ጎል እንዲያገኝ ያደርጋል ብዬ አስባለሁ። አንደኛ እሱ ነው። ሁለተኛ ደግሞ ማንቸስተር ዩናይትድ ከዚህ በፊት ባለፈው የውድድር ዓመት እኮ ወደ ጎል መቀየር ያልቻሉ ናቸው እንጂ እድል በመፍጠር ረገድ በጣም ጥሩ እንደነበረ እናስታውሳለን። እንደውም በዚህ ውስጥ በጣም የምናደንቀው አንደኛው ብሩኖ ፈርናንዴዝን ነበረ። ብሩኖ ፈርናንዴዝ እንደዚህ በሚስቱ ተጫዋቾች መካከል ሆኖ በ assist ም ጎል በማስቆጠርም በጣም ብዙ service ካላቸው ተጫዋቾች እኩልና በላይ የሚጠቀስ ተጫዋች ነው ብለን ስናወራ ነበረ። እውነትም ደግሞ ያ ነው የሆነው ባለፈው የውድድር ዓመት። ስለዚህ ያንን service ማስቀጠል የሚቻል ከሆነ አንደኛ እነዚህ ሁለት ተጫዋቾች ጎል የማግባት አቅማቸው በጣም ጥሩ ነው። ሁለተኛ እዚህ ላይ ደግሞ ጥሩ service ካለ ያንን ጎል የማግባት አቅማቸውን የበለጠ ይገልጡታል፣ ያዳብሩታል ብዬ ነው ማስበው። እና ጎል በማስቆጠር ረገድ አጥቂ ተጫዋች ቢመጣ፣ አንድ ከነዚህ ተጫዋቾች ፊት የሚቆም ተጫዋች ቢመጣ ምንም ጥርጥር የለውም በጣም አሪፍ ነው። ግን ደግሞ እነዚህ ተጫዋቾችም የራሳቸው የሆነ አስተዋጽኦ አላቸው ብዬ ነው እኔ የምገምተው።
ስለዚህ አድማጮችን የጠየቅሽውን ጥያቄ አንቺን መልሼ ብጠይቅሽ ለየትኛው ቦታ ማንቸስተር ዩናይትድ ቅድሚያ ትኩረት ይስጥ?
እኔ አሁን ለግብ ጠባቂ እላለሁ።
ሁለተኛ?
ሁለተኛ ለአጥቂ።
መሀል ሜዳ ሶስተኛ ማለት ነው።
አዎ፣ እንደዛ ነው የምለው። ቅድም ያቀረብኩት ማብራሪያ ከዚህ ጋር ተያይዞ የሚያዝ ነው። Specially ደግሞ አሁን ኦናና ጉዳት ላይ ነው የሚገኘው እና የመጀመሪያዎቹ ጊዜያት፣ የፕሪሚየር ሊግ የመጀመሪያዎቹ ጊዜያት ማንቸስተር ዩናይትድ በሁለተኛው ግብ ጠባቂ የሚጀምርበት ነው የሚሆነው አዲስ ግብ ጠባቂ ካላስፈረመ ድረስ። ያ ላይ ደግሞ ያሉት ክፍተቶች ታርሞ እስካልቀረቡ ሌላ ችግር ወይንም ደግሞ የተለመደውን ችግር ተመልክተን የምንጀምረው የውድድር ዓመት ይሆናል ብዬ ነው የማስበው። ወደ አጥቂ ግን ከመጣን አንተ እንዳልከው ምንም ጥርጥር የለውም ቤንጃሚን ሼሽኮ ተመራጭ ተጫዋች። እዚህ ላይ አስተያየት የምሰጥ ከሆነ ግን መጀመሪያ አንተ አስተያየት ስጥበት።
የትኛው ላይ?
እዚህ ላይ የትኛው ቅድሚያ ቢሰጠው ጥሩ ነው የሚለው?
እኔ የብሪያን ኤምቤሞ እና የማቲያስ ኩኛ ዝውውር ከተጠናቀቀ በኋላ ለራስመስ ሆይሉንድ እድል መስጠቱ፣ ለጆሹዋ ዚርክዚ እድል መስጠቱን ብዙም የከፋ ነው ብዬ አላስብም። በተለይ ማንቸስተር ዩናይትድ የ domestic competition ላይ ብቻ ነው 2025/26 ላይ ትኩረት የሚያደርገው። ስለዚህ የቀጣዩ የውድድር ዓመት ላይ ወደ ቻምፒዮንስ ሊግ የሚመለሱበትን ውጤት ለማምጣት እድል አላቸው ብዬ አምናለሁ። እኔ በግሌ ያንን እድላቸውን ከተጠቀሙ የሚቀጥለው ጊዜ ላይ ደግሞ የተጠናከረ የዝውውር ተሳትፎ ለማድረግ ቢሰሩ ከበረኛውና ከመሀል ሜዳው ይልቅ አንገብጋቢ ነው ብዬ አላምንም። እኔ ራስመስ ሆይሉንና ጆሹዋ ዚርክዚ እንደ 2024/25 እንዳይሆኑ ተስፋ በማድረግ ነው። ግብ ጠባቂው ላይ አሁን ያልሽውን ነገር ሙሉ በሙሉ ነው የምጋራው። አንድሬ ኦናና እንኳን ተጎድቶ ሳይጎዳ ማንቸስተር ዩናይትድ በበረኛ satisfied የሆነ ቡድን አይደለም። ወይም ማንቸስተር ዩናይትድን በበረኛ ማርካት አትችይም። በጣም ከባድ ነው። ምክንያቱም አልታይ አይደለ ቀጥሎ የሚገባው ኦናና በሌለበት እንዴት ነው ታዲያ? በቀዩ በነጩ እየተባለ በጥቁሩ እየተባለ፣ እውነቴን ነው የምነግርሽ፣ አንድ አይነት ስህተቶችን ሲሰሩ ስለነበረ ማለት ነው።
አንድ አይነት
በሌላ ክለብ ላይ እኮ እንደዚህ ያለ ነገር የለም ሳምሪ። በሌላ ክለብ ላይ usually happen የሚያደርገው ነገር ምንድን ነው? አንድ ግብ ጠባቂ ይኖራል፣ ዋና ተብሎ የሚያዝ ሁለተኛ ግብ ጠባቂ አለ። የዋናው ግብ ጠባቂ ድግግሞሽ ያለው ስህተት መስራት ለሁለተኛው የመጫወት እድል በርን የሚከፍት ነው። ስለዚህ ይህንን አሰፍስፎ ስለሚጠብቅ ስህተት አልባ ለመሆን ከፍተኛ ጥንቃቄ ያደርጋል እንጂ መንታ የሆነ ስህተት ይሰራል። መንታ እኮ ነው ውድድሩ የሚመስለው። ያንኑ ስህተት መድገም ትችላለህ አትችልም እስኪመስል ድረስ አንድ አይነት ስህተት ይሰራል አልታይ ገብቶ። ስለዚህ ማንቸስተር ዩናይትድን ራስመስ ሆይሉንድ እያለ በአጥቂ ላይ አንገብጋቢ ችግር እንዳለበት ከመቁጠር ይልቅ ኦናና እያለ አልታይም እያለ ማንቸስተር ዩናይትድ ግብ ጠባቂ ላይ ያለው ክፍተት ለእኔ የበለጠ አሳሳቢውና address መደረግ አለበት የምለው እሱን ነው። እኔ የመጀመሪያው። ከአጥቂውም በላይ ደግሞ እንደገና ሆነ እኔ መሀል ክፍሉን ነው ምለው። መሀል ክፍሉ ላይ ያለው pace የሞተ ነው እውነት ለመናገር። ይህንን የሞተ pace ካዚሜሮን ይዘሽ ከፍ ልታደርጊው አትችይም። ከካዚሜሮ መጠበቅ ያለብሽ በ33 ዓመቱ መስራት የሚችለውን ያህል ብቻ ነው። እዛ ላይ ይሞታል ይላል ሩበን አሞሪም እኮ አውቆታል። ይሞታል በቃ እዛ ጋር የሚፈለገው ፍጥነት። እኔ ብሪያን ኤምቤሞ እና ማቲያስ ኩኛ በጋራ 35 ጎል ያገቡ ናቸው ለወልቭስና ለብሬንትፎርድ። እነሱ ፊት ራስመስ ሆይሉንንና የጆሹዋ ዚርክዚን efficiency ለማሳደግ ይህንን ጊዜ በደንብ መስራት መቻል አለበት። እኔ እያንዳንዱ ችግር በዝውውር ይፈታል ብዬ አላስብም። አንዳንዱ በዝውውር ይፈታል፣ አንዳንዱ ደግሞ ያሉሽን ተጫዋቾች በማሻሻል እንዲፈታ መስራት መቻል አለብሽ። የማያለፋ option ብቻ አይደለም መፈለግ ያለበት አሞሪምም ቢሆን የሚያለፋ option ም ነው። ይሄ እነዚህ ልጆች ለምንድን ነው efficiency ያቸው drop ያደረገው? በእርግጥ በእነሱ ምክንያት ነው drop ያደረገው ወይስ በ provider ኦቻቸው ምክንያት ነው? አሌሃንድሮ ጋርናቾ ለራስመስ ሆይሉን በብዙ ነገሮች መቀቀል ምክንያት ነው ወይስ አይደል? የሚወስናቸው ውሳኔዎች ምናምን ማንቸስተር ዩናይትድ 44 ቁጥር ላይ ብቻ እንዲገደብ ያደረገው ምንድን ነው የሚለው ነገር በደንብ መፈለግ አለበት። እኔ በነ ጆሹዋ ዚርክዚ እና በነ ራስመስ ሆይሉን፣ ማቲያስ ኩኛን እና ብሪያን ኤምቤሞ እንዳገኘ የማንቸስተር ዩናይትድ priority እሱ ባይሆንም ችግር የለውም ብዬ ነው ማምነው እኔ። ምክንያቱም አማድም ወደ ጎል አግቢነቱ ጥሩ ነው። ብሩኖ ፈርናንዴዝ ጎል አግቢነቱን ማሳደግ ይችላል። ብሪያን ኤምቤሞ ፕሪሚየር ሊጉ ላይ በጣም ጥሩ ቁጥር አለው። ማቲያስ ኩኛ በጣም ጥሩ ቁጥር አለው። እዚህ ላይ ራስመስ ሆይሉንና ጆሹዋ ዚርክዚ የሚጠበቅባቸውን ነገር እንዲያደርጉ ማገዝ ካለበት ችግር አንጻር ለ9 ቁጥሩ ቦታ ያን ያህል እንትን ማለት ላይጠበቅበት ይችላል። አሁን ይሄንን ሀሳብ ስላመጣሽው ነው እንጂ የእኔ ዋነኛው ትኩረት ማንቸስተር ዩናይትድ እየሰራ ያለው 9 ቁጥር ፍለጋ ላይ ነው። እኔና አንቺ ምንም ብንል ገብቶሻል። እኛ ምንም ብንል እነሱ ግን ትኩረት ሰጥተው እየሰሩ ያሉት 9 ቁጥር ቦታ ላይ ያሏቸው አማራጮች ላይ seriously እየሰሩ ነው የሚገኙት። እዚህም እዛም ለምንድን ነው የሚነካው ካልሽ እኮ እዚህም እዛም የሚነካበት ዋነኛው ምክንያት ይሄው ነው እኮ። የዮኮሬሽ ዝውውር ሊያልቅ ሲል ካለበት፣ የሁጎ ኤኪቲኬ ዝውውር ሊያልቅ ሲል አለሁበት ካለ፣ አሁንም በኒኮላስ ጃክሰን እና በቤንጃሚን ሼሽኮ ላይ እየሰራ ከሆነ፣ of course በረኛም ላይ ደግሞ እየሰራ እንደሆነ እናውቃለን። የኤሚ ማርቲኔዝን ዝውውር ለመጨረስ ማለት ነው። ትላንት በሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ላይ እንደነገርናቸው ኤሚሊያኖ ማርቲኔዝን የራስ ለማድረግ አታውሱኝም ብሎ ጠይቋል በውሰት። That's best move እውነት ለመናገር፣ ምክንያቱም 17 ሚሊዮን ፓውንድ ከደሞዝ ወጪሽ ላይ ራሽፎርድን ለባርሴሎና ሰተሽ መቀነስ ቀላል አይደል። እንደውም ትንሽ ዘገዩ እንጂ ቪክቶር ኦስምሄንን ራሱ በመዋስ መነጋገር ይቻል ነበር። በቃ close to ራሽፎርድ salary እኮ ነው። የ salary ው ጉዳይ፣ የደሞዙ ጉዳይ የራሽፎርድ እና እንትና እኮ ተቀራራቢ ነው።
የቪክቶር ኦስሜን።
ያኛው 400 ነው፣ የኛው ሶስት ከምናምን ይበላል። ለራሽፎርድ ሶስት ከምናምን ከመስጠት ለኦስሜሄን 400 መስጠት ወይም ትንሽ ማድረግ ይቻላል።
ግን ደሞዝም ላይ ማንቸስተር ዩናይትድ በጣም አሁን ጠንቃቃ ሆኖ እየሰራ እንደሆነ ነው።
ደሞዝ ላይ ሳይሆን እያንዳንዷ ወጪ ላይ ነው ጠንቃቃ ሆኖ እየሰራ ያለው። ይሄ ደግሞ የግድ እኮ ነው። ይሄ የግዴታ ነው። እኔ አሁን ያው ሰው ስሜት ስላለው ለሙግት ለክርክር የሚሆነውን ነገር pick ስለሚያደርግ ነው እንጂ ማንቸስተር ዩናይትድን እና አሁን ያለውን የዝውውር አፈጻጸም ግን አለማድነቅ እኮ አትችይም። Before sale፣ ተጫዋች ከመሸጥሽ በፊት አለበት ከሚባለው financial limitation አንጻር 120 ምናምን ሺ 120 ምናምን ሚሊዮን አውጥቶ ኩኛንና ኤምቤሞን ማስፈረም commitment ኣቸውን ነው የሚያሳየው ለኔ። በቃ አለ። መቼ የተሰራ ስህተት ነው? ቀደም ብሎ የተሰራ ስህተት አለ። በተለይ ኤሪክ ቴንሃግ እሱ ያከማቸው ተሄደው ስህተት አለ። ከዛ በፊት የነበረው የነ ኤድ ውድዋርድ አከማችተው ተሄዱት ስህተት አለ። እሱን clear ለማድረግ ማንቸስተር ዩናይትድ እና አሁን ያሉት ሰዎች ዋጋ ይከፍላሉ። ገና ደግሞ ገና እየከፈሉ ይቀጥላሉ ለተወሰነ ጊዜ case cleared እስካልሆነ ድረስ ማለት ነው። ግን ወደ አጥቂዎቹ ንጽጽር እንሂድ። ማንቸስተር ዩናይትድ እየለፋ ያለው እነሱ ላይ እስከሆነ ድረስ እኔ ከብዙ ሰዎች ጋር አልስማማም። እንግዲህ ላለመስማማት ይቅርታ የሚጠየቅ ከሆነ ይቅርታ ጠይቃል። እኔ ኒኮላስ ጃክሰንን ከሚጠሉት ከሚያወግዙት ሰዎች አይደለሁም። የእውነቴን ነው የምነግርሽ። ዳርዊን ኑኔዥን ከሚወቅሱት ከሚጠሉት በገላገለን ከሱ ከሚሉት ሰዎች አይደለሁም። እዛ ውስጥ የሆነ የነገ ውጤት ይታየኛል እኔ። ኒኮላስ ጃክሰን በተወሰኑ በቃ ይሄ በጣም ግዙፍ ግዙፍ የሆኑ ስህተቶችን ይሰራል። ይስተዋል፣ አይገልጸውም። ግን እንደ ሳተ ይኖራል ወይ? እዛ ላይ ለምሳሌ ራሽፎርድ ለዩናይትድ ሆኖ ነበር እንዴ ሳምሪ?
አልሆነም እኮ 2024/25 ላይ። ካለመግባባታቸውም ውጪ performance wise ስትሄጂ እኮ ቪላ ከሄደ በኋላ ነው የሚሻለው አይደል? ከራሽፎርድ መጠቀም ኡናይ ኤመሪ ከቻሉ ከኒኮላስ ጃክሰን መጠቀም ደግሞ አሞሪም ሊችል ይችላል ብዬ አምናለሁ። እኔ mobility ው በጣም ደስ ይለኛል፣ presence ኡ በጣም ደስ ይለኛል። እዛች ቦታ ጋር አለ። ይሄ የ shooting position ጋር አታጩም ኒኮላስ ጃክሰንን። በቃ የመጨረሻው ይሄ end product ኡ ላይ ጉድለት አለበት። እስከዛ ድረስ ባለው process ላይ ግን አቃቂር ታወጭለታለሽ ወይ ለኒኮላስ ጃክሰን? Sprint ሲያደርግ በጣም ጥሩ ነው። Quality የለውም ልጁ?
Quality አለው። አሁን ግን እኔ በምንነጋገረው ብዬ የማስበው ወደፊት በሚመጣው ነገር አይደለም። ማለት ሩበን አሞሪም ምን አይነት እድል ወይም እንደ እድል ይሰጡታል፣ እርግጥ ነው ከፈረመ፣ ግን quality ውን እንዴት አድርገው እንደሚያወጡት አናቅም። ምንም የምናውቀው ነገር የለም። ሊሳካ ላይሳካም ይችላል ብዬ ነው ማስበው። ሁለቱንም ነዋ ይዘን የምንሄደው።
ሳምሪዬ፣ እንደሱ ካልሽማ እያንዳንዱ አሁን ተደንቀን ያወራነው ዝውውርም ሊሳካም ላይሳካም ይችላል።
ነው። ግን አሁን
ሁሉም ዝውውር እንደዚህ አይነት risk አለው
ነው እኮ። አሁን ግን ይህንን ለምን አልኩኝ ነው ዋናው ጥያቄ።
ሳምሪ፣ ለምን አልሽ እንደሱ?
ይሄኛውን ያልኩበት ምክንያት ለምሳሌ ቤንጃሚን ሼሽኮ ያለውን አቅም እናውቃለን። ያው ትልልቆቹ ክለቦች ይህንን ተጫዋች ለማስፈረም እንዴት ያለ ጥረት ሲያደርጉ እንደነበር እናውቃለን። ምን አይተው ነው? Quality ውን አይተው ነው። እና ያንን quality በክለባችንም መጥቶ ይደግመዋል በሚለው አካሄድ ነው። በዛ መንገድ ነው የጎልኮሬሽን የሁሉም ተጫዋቾች ዝውውር በዛ መንገድ ነው የሚታየው። የታየ ነገር አለ ነው። አሁን ኒኮላስ ጃክሰን ላይ ግን በቼልሲ ቤት አሁን ቁጥሮች ምናምን እንደዚህ እንደዚህ አገጣጥመን ብናስብ ስለ ኒኮላስ ጃክሰን ያለንን ሀሳብ የሚያስቀይር የቁጥር መረጃ ልናገኝ እንችላለን ብዬ ነው ማስበው። ግን ሜዳ ላይ ከቸልሲ ጋር ኒኮላስ ጃክሰን ምን አይነት አገልግሎት ነው ሲሰጥ ያየነው? ምን አይነት ኳስ ነው ሲሰጥ ያየነው? አሁን ተወደደም ተጠላ ስለሚቀጥለው ስለሚሄድበት ክለብ ስናስብ የነበረበትን ክለብ ውስጥ የሰጠውን አገልግሎት ነው የምናስበው። በዛኛው risk ውስጥ ሆኜ ነው አሞሪም ምን አይነት quality ከዚህ ተጫዋች ሊያወጡ ይችላሉ የሚለውን የምናገረው እንጂ የመሆን እድል የለውም የሚል እኮ ሀሳብ የለኝም። ሊሆን
No፣ ከመሆን እድልና ካለመሆን አንጻር ሳይሆን እኔ እያልኩሽ ያለሁት ሁሉም ዝውውሮች በጣም best የምትይው ዝውውርም ጭምር risk አለው ያለመሆን። እግር ኳስን
እሱን እኮ ተረድተን ነው፣ እሱን ተረድተን ነው የምንነጋገረው ብዬ ነው። እሱን ተረድቼ ነው። ግን specifically ኒኮላስ ጃክሰን ላይ ነው አሁን።
አይ፣ ለምን specifically ኒኮላስ ጃክሰን ላይ ብቻ?
ምክንያቱም የሰጠውን አገልግሎት ስለምናውቅ ቸልሲ
እኮ አልኩሽ እኮ፣ እሱን እኮ ላወራ ነበረ። እሱን ላወራ እኮ ነው። ቼልሲ ቤት ያደረገው ነገር ዋጋውን ዝቅ ያደርገዋል እንጂ risk ግን ያው ነው። በጣም quality ያቸውን ወይም outshine ያደረጉ ተጫዋቾች ወደ ሌላ ክለብ move ካደረጉ በኋላ ከስመው ያውቃሉ። Wow, what a transfer ከተባለ በኋላ ውይ አስብለው ያውቃሉ። አልሆንላቸው ብሎ ተሸወድን፣ ተበላን፣ ምናምን ምናምን ይላሉ። በጣም በቃ አንዳልሽ ግን መጀመሪያ የምትነሹ ምንድን ነው? በጣም ትክክል ነሽ። የነበረበት ክለብ ላይ እንዴት ነበር ብለሽ ነው የምትነሹ። እሱ ከምን አንጻር ነው የሚረዳው? በእኔ አረዳድ አንድ ከተስፋ አንጻር፣ ሁለት ከዋጋ አንጻር። ኒኮላስ ጃክሰን በፕሪሚየር ሊጉ ለቼልሲ ሲሰራ የነበረው ነገር አሁን ቼልሲ የሚቆልለውን አይነት ዋጋ ለመቆለል የሚመች አይደለም። አሁን በ100 ሚሊየን የምትይው፣ በ80 ሚሊየን የምትይው ከሆነ በፍጹም ማንቸስተር ዩናይትድ መስማት የለበትም ነው የምለው እኔ። ኒኮላስ ጃክሰንን ግን ከነበሩበት ክፍተቶች አንጻር for cheap price የሚያገኘው ከሆነ ግን it's an advantage ለማንቸስተር ዩናይትድ ብዬ ነው ማምነው እኔ። ሊሻሻል፣ ሊያድግ፣ ሊለወጥ የሚችል ነገር እንዳለው sense አረጋለሁ ነው። ለምን እንደዛ እንደሚሰማኝ ደግሞ ነገርኩሽ እንጂ ሲገዛ ለምሳሌ አንሄል ዲማሪያ ምን ይወጣለታል? ማንቸስተር ዩናይትድን ሲቀላቀል ምንም እኮ የምታወጭለት ነገር የለ። አንሄል ዲማሪያ ዩናይትድን ከተቀላቀለ በኋላ የምናውቀውን አንሄል ዲማሪያ ሆነ ወይ? አልሆነም፣ አልሆነም። እሱ ብቻ አይደለም፣ ሌላ እልፍ ምሳሌ ልናነሳ እንችላለን። ኤዲን ሃዛርድ ሪያል ማድሪድን ሲቀላቀል ሆነ እንዴ? አልሆነም። ባለው በቃ ክርስቲያኖ ሮናልዶን የሚያህል ትልቅ ተጫዋች እንዲተካ ታስቦ የተዘዋወረ ተጫዋች ምኑን ከምኑ ያርገው? Fail የሚያደርጉ ዝውውሮች አሉ።
ምንም እንኳን ለዝውውሮቹ የሚከፈለው ዋጋ በጣም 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 ከፍ ያለ ቢሆንም። The same is true for ራስመስ ሆይሉን እኮ። ራስመስ ሆይሉንድ በነበረበት ክለብ ይሰጥ የነበረውን አገልግሎት እና ማንቸስተር ዩናይትድን ሲቀላቀል የተከፈለበት ዋጋ የማንቸስተር ዩናይትድ ደጋፊዎችን ምን አይነት ስሜት ውስጥ ከቷቸው ነበረ? በጣም ከፍ ያለ ስሜት ውስጥ ከቷቸው ነበር አይደል? ጉጉቱ ጨምሮ ነበረ። ይሄ ራስመስ ሆይሉን፣ ሆይሉን is ours ምናምን ምናምን አይነት ነገር ሲባል ነበር። ግን እምቢ ይላል አንዳንዴ። አንዳንዴ ደግሞ በጣም ካልጠበቅሽው ዝውውር በጣም ከፍተኛ ውጤታማ የሆነ አገልግሎትን ልታገኝ ደግሞ ትችያለሽ። ይሄንን fact deny ልናረገው አንችልም ወይም ልንረሳው አንችልም። የፍሎሪያን ቨርትዝ ዝውውር ምርጥ ዝውውር ነው። ምን ሲሰራ እንደነበረ ባየር ሊቨርኩሰን ቤት ስለምናውቅ፣ ነገር ግን በሊቨርፑል ይሆንለታል አይሆንለትም ምን እርግጠኛ መሆን አትችይም። It's new league with new teammates፣ እንደገና ደግሞ አዲስ አሰልጣኝ ጋር ሊሰራ ስለሆነ፣ point ኤ ገብቶሽ ከሆነ ማለት ነው።
ገብቶኛል።
በዛ ስሌት ውስጥ ኒኮላስ ጃክሰን አባካኝነቱን ከአንቺ ጋራም ከሌሎች ተመልካቾች ጋራም ምናምን ኳስ ከሚመለከቱ ማለት ጋር ምንም ልዩነት የለኝም። እኔ እዛ ቦታ ላይ ያለውን የወደድኩትን ነገር ግን ነግሬሻለሁ። እኔ በጣም ብዙ ሰው ሊያሾፍ በሚሞክረው መንገድ እኔ አላሾፍም ለኒኮላስ ጃክሰን ማንቸስተር ዩናይትድ ፍላጎት ማሳየቱን። እኔ ይሄ የግል አስተያየቴ ነው። ይሄ
አይ ቀጥል።
ኒኮላስ ጃክሰን በ80ና በ100 ልግዛው ካለ ግን ማንቸስተር ዩናይትድ እሱ እብደት ነው። እሱ ትክክል አይደለም። ዋጋ የሚጠራው ከተጫዋቹ የሚገኘው የነበረው አገልግሎት አታዩትም እንዲ ውጤታማነቱ። ለምሳሌ የዮኮሬሽ ቁጥር ለኒኮላስ ጃክሰን ቢኖረው ኖሮ ቼልሲ ሲጀመር አይሸጠውም። ሲቀጥል ይህንን ዋጋ ልንሰማ እንችል ይሆናል። ወይም ደግሞ እንደዚህ እንደዚህ እያልሽ የምታስቀምጫቸው ምሳሌዎች የሉ። በዛ አግባብ ነው ያልኩት። ግን በእኔ እምነት reasonable በሆነ price ኒኮላስ ጃክሰንን ከእጁ ለማውጣት ቼልሲ የሚወስንና ማንቸስተር ዩናይትድ የሚያገኘው ከሆነ የማይረባ ዝውውር ነው ብዬ እኔ አላምንምሽ። በቃ እንደ ሀሳብ እንኳ ባትቀበየው እንደ መብት ተቀበይው።
እንደ መብትማ እቀበለዋለሁ። ግን ከቀረቡት ለምሳሌ ከቤንጃሚን ሼሽኮ እኮ።
አንደኛ ምርጫ እሱ ነው።
እስቲ ደረጃ ስጣቸው።
ቤንጃሚን ሼሽኮ አንደኛ፣ ቤንጃሚን ሼሽኮ ሁለተኛ፣ ኒኮላስ ጃክሰን ሶስተኛ፣ ኦሊ ዋትኪንስ አራተኛ፣ ራንዳል ኮሎሙዋኒ። ወይም ኮሎሙዋኒንና ኦሌ ዋትኪንስን ብታቀያይሪያቸውም ችግር የለብኝም።
አንደኛና ሁለተኛ የምታደርገው
ያኛው ኮሎሙዋኒ ይሄ የ mood ሰው ነው የሚመስለኝ እኔ።
እኔ ማንቸስተር ዩናይትድ በዚህኛው ዝውውር ከተጠቀመ ሊጠቀም የሚችለው ነገር ከኒኮላስ ጃክሰን ብዬ የማስበው እስካሁን ከሰራቸው ስራዎች አንጻር ስንመለከት የዝውውር ሂደቱ በአብዛኛው ፕሪሚየር ሊጉ ላይ ልምድ ያላቸውን ተጫዋቾች ማስፈረም ላይ ያተኮረ ነው እስካሁን ድረስ እንዳየነው። ስለዚህ በዛ ሂደት ነገሮችን የሚቃኝ ከሆነ በዚህኛው advantage ሊያገኝ ይችላል። ኒኮላስ ጃክሰን ወይንም ደግሞ ዋትኪንስን የሚያስፈርም ከሆነ፣ ዋትኪንስ እንኳን በተወሰነ ደረጃ ባለፈው የውድድር ዓመትም ብቃቱ ተዳክሞ ያየን ይመስለኛል። አንደኛ፣ ሁለተኛም ደግሞ እንዳልከው አሁን 29 እንደዚህ አመቱ ነው። ስለዚህ ኒኮላስ ጃክሰን 24 አካባቢ ስለሆነ በጣም ከፍተኛ ልዩነት አለ። ግን ማንቸስተር ዩናይትድ አሁን ከሚፈልገው ውጤት አንጻር ነገሮችን አይተን የምንመለከት ከሆነ ግን እኔ አሁንም ቅድም ያልኩትን ነገር ነው ማምንበት። ባለፈው የውድድር ዓመት ያየነውን ነገር መነሻ አድርጌ ስናገር ማንቸስተር ዩናይትድ ከኒኮላስ ጃክሰን ብዙ ጥቅም የሚያገኝበት እድል የሳሳ ይሆናል ብዬ ነው ማስበው። ያንኑ የሚደግም ከሆነ፣ የአሞሪም በልጁ ላይ ትልቅ ስራ ሰርተው quality ውን እንዲያወጣ የሚያግዙትና በጣም አሪፍ አጥቂ ወይም ጨራሽ አጥቂ የሚያደርጉት ከሆነ አንድ አሪፍ ነገር ነው። ግን የምናውቀው ነገር ግን ኒኮላስ ጃክሰን ጎል ስር ላይ ሆኖ ሲስት ነው። ብዙ የቸልሲ ተጫዋቾችን ሲያበሳጭ ነው።
እኔ የምለው እሱ ነው ሳምሪ። ጎል እኔ አሁን ማንም ላይ አልፈርድም። የተመልካች ለኒኮላስ ጃክሰን ዝውውር ጥላቻ ቢኖረው፣ የኒኮላስ ጃክሰንን ዝውውር ቢቃወም፣ ማንቼ ምን ሆኖ ነው ቢል ምናምን ማንም ላይ አልፈርድም። ምክንያቱም ምን መነሻ እንዳደረጉ ይህንን አስተያየት ከመስጠታቸው በፊት ስለሚገባኝ። እኔ ደግሞ ምለው ምንድን ነው፣ ኒኮላስ ጃክሰን የሚስተውን እናንተ ያያችሁትን አይቻለሁ። ከመሳቱ በፊት የሚሰራውን ግን ዋጋ ሰጠዋለሁ። ልዩነታችን ይሄ ነው የሚሆነው። መሳቱን አውቃለሁ። እንዴት ሳተው? አሁን ደግሞ ሰሞኑን ክሊፕ እየተሰራ እየተለቀቀ ነው ያለው።
የእሱን የሳታቸውን ኳሶች ስብስብ ይሄንን ተጫዋች ከፍሎሽም የምትቀበየው እንዳይመስልሽ አድርጎ የሚሰራ ክሌ አለ። እውነቴን ነው የምነግርሽ። ስለዚህ የሳታቸው ኳሶች እውነት ስለሆኑ እንዲህ ያለ ስሜት ላይ መደረሱ understandable ነው ማለት ለመረዳት አይከብድም። ግን ከመሳቱ በፊት የሚሰራው ነገር ግን ዋጋ የሚያጣ አይደለም ለእኔ። ትላንት ስለ ዮኬሬሽ ስናወራ በፕሪሚየር ሊጉ sprint በማድረግ ኒኮላስ ጃክሰን ላይ የሚደርስ ሰው የለም። ማንም እችን አያነሳትም። ለምሳሌ የለም ማንም። ከተወሰነ ዓመት በፊት ስለሆነ አጥቂ፣ አርሰናል ቤት ስለነበረ አጥቂ ውይይት ሲደረግ ሰዎች የሚሰጡት የነበረው አስተያየት አርሰናል ነው ልጁን እኮ expose ያደረገው፣ ምክንያቱም ብዙ የግብ ዕድል ስለሚፈጥር እንደዚህ ተብሎ እኮ አስተያየት የሚሰጥበት ጊዜ ነበረ። ብዙ የግብ ዕድል ስለሚፈጠር ልጁ ብዙ የሚስት መስሎ ታየ እንጂ ምናምን። እኔ በቃ አሁን ያልኩሽን ነው የምለው። ለማንኛውም ይስታል በጣም። እዛ ላይ መስራት፣ እዛ ላይ ማሻሻል፣ እዛ ላይ የሆነ ነገር ማድረግ ይገባል። ከመሳቱ በፊት ያለውንም ነገር ግን ከግምት ውስጥ አስገቡት እላለሁ ከቻላችሁ። ማንቸስተር ዩናይትድ ግን አሁን ቼልሲ በሚጠራው ዋጋ ኒኮላስ ጃክሰንን የሚያስፈርም ከሆነ ግን risk ኡን ስለሚያሰፋው ለማንቸስተር ዩናይትድ የሚያዋጣ ነው ብዬ አላስብም። ዋጋውን አልወደውም። ልጁ ላይ ግን still potential ኡን እወደዋለሁ። ከሚስተው አጋጣሚ በፊት ያለውን contribution አልጠላውም።
እሺ፣ ያው ግን እኔ ደግሞ የምለው ያ contribution ኑ በጣም አሪፍ ነገር ነው፣ ግን ወደ ውጤት ካልተቀየረ ጥያቄ ማስነሳቱ የማይቀር ነው የሚለው። አድማጮቻችን እናመሰግናለን። መልካም ቀን ይሆንላችሁ። ኢትዮጵያ ለዘላለም ትኖር።